በኢትዮጵያ በተለያዩ ክልሎች ከፍተኛ የነዳጅ እጥረት ማጋጠሙ ተገለጸ። ሀገሬ ቴሌቪዥን በተለያዩ ክልል ከተሞች ያናገራቸው ነዋሪዎች በጥቁር ገበያ 1 ሊትር ነዳጅ ዋጋ ከ300 ብር እስከ 700 ብር እየተሸጠ እንደሚገኝ ነግረውታል። በትግራይ ክልል 1 ሊትር የነዳጅ ዋጋ ከ300 ብር በላይ እየተሸጠ ሲሆን፣ በቴፒ 1 ሊትር የነዳጅ ዋጋ ከ700 ብር በላይ እየተሸጠ እንደሚገኝ ነዋሪዎቹ ለጣቢያችን ገልጸዋል። በደሴ ከተማ ቤንዚን የገባው ከ15 ቀን በፊት እንደሆነ የተናገሩት ነዋሪዎቹ አሁን ላይ ባለው እጥረት ምክንያት ምንም አይነት የስራ እንቅስቃሴ እያደረጉ እንዳልሆነ ነግረውናል።
2 ሊትር 1500፣ 1600 ተሽጧል። የሚሸጡ ሰዎች እንግዲህ እዚህ ነው ብለህ እንትን አትልም። በአብዛኛው ባጃጅ ላይም ሆነው እኮ በተራ ይዘው በሀይላንድ ቤንዚን ብቻ የሚሸጡም አሉ። ቤንዚን ይሸጣሉ። እንደገና ደግሞ በየሱቁና በየእንትኑ በየጥጋጥጉ ላይ በየከተማው ሁሉም ላይ ጫፍ ላይ ከጫፍ እስከ ጫፍ በሀይላንድ ቀመጠ እንትን ነው 2 ሊትር 1500፣ 1600 ሲሸጥ የነበረ።
እንትኖቹ black አለ። አሁን ለምሳሌ በየቦታው ብትሄጂ በእንትኑ በሀይላንድ ይዞ ወይም በጀሪካን ይዞ ለ1 ሊትር እስከ 300 እስከ 400 በየወቅቱ የሆነ ወደ ማታ አካባቢ ወደ ጠዋት አካባቢ ከፍ ይላል። ወደ ቀን ደግሞ ትንሽ የ50 ብር የምናምን ቅናሽ አለው። ግን vary ያደርጋል። በማደያ ግን የለም። የግል መኪና ያላቸው ሰዎች ደግሞ በጣም እየተጎዱ ነው። እነሱ ደግሞ እጥፍ ነው የሚገዙት። ስለዚህ እነሱ ደግሞ በጣም እየተጎዱ ነው።
ከተማ ውስጥ በከፍተኛ የሆነ የቤንዚን እጥረት አለ። እጅግ በጣም በጣም ከፍተኛ የሆነ ነው። 3 ቀን 4 ቀን ተሰልፈን ቆይተን የኖክ ማደያ አለ። 3 ቀን መኪኖች ተሰልፈው ለእያንዳንዱ መኪና አዳር ለሚጠብቁ ሚኒሻዎች ራሱ መቶ መቶ ብር ተከፍሎ ከ3 ቀን በኋላ መኪኖቹ ሙሉ በሙሉ ተበትነዋል። ምክንያቱም ነዳጁ ሳይመጣ ቀረ። ምክንያት ሲባል እየተነገረ ያለው ተበላሽቶ ነው ይባላል። ሌላ ከተማ ውስጥ ምንም ማደያ ላይ ቤንዚን የለም። ቤንዚን ከመጣ 15 ቀን አልፎታል። አብዛኞቹ መኪኖች already ስራ ፈተው ቁጭ ብለዋል። መኪና ካቆምኩኝ እኔም ከ3 ቀን በላይ ሆነኛል።
ነዳጅ ዋጋ መናር ምክንያት የነዳጅ አቅርቦት እጥረት መሆኑንም ነዋሪዎቹ ለጣቢያችን ተናግረዋል። ኢትዮጵያ ከፍተኛ የውጭ ምንዛሬ ከምታወጣባቸው የገቢ ምርቶች ውስጥ በቀዳሚነት የሚጠቀሰው አንዱ ነዳጅ ነው። ሀገሪቷ በዓመት እስከ 3 ቢሊዮን ዶላር ለነዳጅ ግዢ ታወጣለች። ነገር ግን በስርጭት ሰንሰለት ላይ በሚታየው ችግር ነዳጅ ለጥቁር ገበያ ተጋላጭ ሆኖ ይታያል። ይህም ለምርቶች ዋጋ መናር ምክንያት ሲሆን ይታያል።
የተጠቃሚ ነው የሚጎዳ። ለምሳሌ በ15 የነበረ ወደ 25 ይሆናል፣ ወደ 20 ይሆናል። ስለዚህ እነሱ በ black ገዝቶ ነው በተጠቃሚው ላይ እንትን ለምን ስትላቸው ያው ነዳጅ የለም፣ ስለዚህ እኛ ጨመርን ነው የሚል። ከከተማ ወደ 22 ወይ ደግሞ ከከተማ ወደ ዳግማ አምሳል ወይ ደግሞ ከከተማ ወደ አሪድ ካምፓስ የነበረው 15 ነበረ። አሁን ግን 25፣ 20፣ ወደ ከ12 ሰዓት በኋላ ደግሞ 30 እጥፍ ነው።
ሀገሬ ቴሌቪዥን የክልሎችን ንግድና ገበያ ልማት መምሪያ ኃላፊዎችን ለማናገር ያደረገው ጥረት አልተሳካም። ተጨማሪ መረጃን ለመጠየቅ የኢትዮጵያ ነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህርላ አብዱላሂ ለማናገር ያደረገው ተደጋጋሚ የስልክ ጥሪ ምላሽ ባለማግኘቱ አልተሳካም። ጥር 1 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት በነዳጅ ስርጭት ግብይት የሚመራ አዋጅ ባጸደቀበት ወቅት ወይዘሮ ሳህርላ አብዱላሂ ህገወጥ ነጋዴዎች ላይ ቅጣት እንደሚጣልና ግብይቱን በቴክኖሎጂ ለማዘመን እንደሚሰራ ተናግረው ነበር።
አጠቃላይ አቅርቦትና supply ና demand ና supply ላይ የተነሳው ችግር ትክክል ነው። ነገር ግን አሁን ይሄ አዋጅ መፍታት የፈለገው ቢያንስ አቅርቦቱ የመጣችዋን ቢሆን በህገወጥ መንገድ ህዝባችንን በሚያማርር መልኩ እየቀረበ ነው የሚለውን ታሳቢ መደረግ አለበት። ይሄ አዋጅም እንዲፈታ የተፈለገው አጠቃላይ ግብይቱ ላይ የሚስተዋሉ የህገወጥ ግብይትን ስርዓት ለማስያዝ እና ተጠያቂነትንም ለማስፈን ነው። ሁለተኛ ግብይቱንም ደግሞ በቴክኖሎጂ ለማዘመን እና አስገዳጅ ለማድረግ ነው።